ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ ደጅሽ ላይ ከወደኩ።
ንገረኝ፣ ተናገር። የቤተሰብ ዛር የማን ነው? የእናት የአባት የአያቷ ትገበር ነበር ትገበር ነበር። ምን ነበር የሚገበረው?
በ3 ዓመቷ ተሰጥቼ አሳቅፈዋት እኮ ነው። እሷ የምታውቀው ነገር የለም።
ለአንተ አምጥቶ አሳቀፉ።
አዎ።
ለምንድን ነው ያሳቀፉ? ምን አድርግ ተብሎ እ?
ቡዳ ቡዳ በልቷት ሲያማት ጊዜ ሰጧት።
ያኔ አንተ ገባ። ለዛሬ ያሳቀፈን ልጆቻችንን እሱ ህይወታችንን ታቅፎ መከራ ያበላል። አለማወቅ እኮ ነው። ያመሏት ቡዳ ወደ ጸበል መሄድ ሲገባቸው ወደ ዛር ቤት ይዘው ሄደው። እሺ ምን አረካት ከዛ በኋላ?
ያው ሳንከራተታት ኖርኩኝ።
እሺ።
እድሜ ልኳን።
እድሜ ልኳን።
እድሜ ልኳን ነው።
እሺ።
እንዳለቀሰች።
እንዳለቀሰች።
ከጓደኛ በታች ላረግ ብሞክርም አልተሳካልኝም።
እሺ።
በትምህርትም ሳሳንሳት እየተንደፋደፈች አስቸገረችኝ።
እሺ። እሺ።
ትምህርቷንም ጨረሰች።
እሺ።
ትምህርቷን እንደጨረሰች ግን
ምን አረክ ከዛ በኋላ?
የተመረቀች ማግስት ይኸው የሚጥል በሽታ ሆኜ።
የሚጥል በሽታ?
አዎ።
እየጣለ?
አዎ፣ እየጣልኩ መድኃኒት እያስወሰድኩ ነው።
አሁንም እያስዋጥክ ነው መድኃኒት?
አዎ።
እንግዲህ ይኸውላችሁ የእኛ ጉድ እንዲህ ነው። የትኛውም የአየር አጋንንትም አይነ ጥላም ዛርም አእምሯችን ላይ ልቦናችን ላይ ካለ በቃ የሚጥል በሽታ ሆኖ ያንደፋድፋል። ከዛስ ሁሌ ነው የምትጥላት?
አይደለም፣ እንዳይታወቅብኝ።
እንዳይታወቅብኝ።
በ6 ወር በ3 ወርም በምንም እያደረኩ ጥላታለሁ።
እሺ፣ የምትሰራበት መስሪያ ቤትስ ምሮ የምታደርገው?
ወይ ጉድ! የተሰጣትን ግን 4,000 ብር 13,000 ብር አደረሰችው። ደሞዟን በአንድ ጊዜ መብራት ታለቅስባታለች፣ ትለምናታለች።
እሺ ና አይነ ጥላውስ ና።
ወይ።
ና ና አይነ ጥላው። እሺ አንተስ መች ነው የገባው አንተ?
እኔ ደግሞ ከሰው እንዳትስማማ።
ሰው እንዳትስማማ።
አሁን የምሰራበት ቦታ አንድ ሰው ላመላ ወዳለሁ፣ ሁሉም ይጠላታል። ግን መልካም ልጅ ነች፣ ጥሩ ልጅ ነች። ሰው ሁሉ ትመክራለች።
ግንባራችን ላይ ቁጭ ይላል። ከዛ በኋላ በቃ ያየን ሁሉ ሰው ይጠላል። ያለ ምክንያት እኮ ቀርቦ ሳያናግር። እሺ ሌላስ ቡዳውስ በምንድን ነው የገባው?
የምትናገረውን ሁሉ ሰው እንዳያዳምጣት አደርጋታለሁ።
እየገለበጠ።
ስራ አትችልም ብዬ በስራዋ ሁሉ ስራዋን ሁሉ ሸፍናታለሁ። አሁንማ ኮምፒውተር እንኳን እንዳትችል እጇን ሁሉ ሽባ አድርጊያት።
ምን ያላረኩት? እሺ ና ቡዳውስ በምንድን ነው የገባው? ና ቡዳ በስላሴ።
አይኗ ላይ።
አይኗ ላይ።
አይኗ ላይ፣ ፀጉሯ ላይ አለ ወይ አይኗ ላይ፣ ጭንቅላቷ ላይ፣ በጭንቅላቷ እንዳታስብ።
በል እሺ ምንም አትሰሩ። ና ቀና በል ና ትሄዳላችሁ ሁላችሁ።
የቡዳቤ ጓደኛ መተትም አለባት። የመናፍቅ ጓደኛ አለች።
ና እሺ ና እስኪ መተቱ ና በስላሴ ና መተቱ ና መተቱ በስላሴ። በምንድን ነው የገባው አንተ ደግሞ?
እንዳትበልጠኝ ብዬ
ስም እንዳትናገር በስላሴ ስም።
እንዳትበልጠኝ።
እንዳትበልጥ። ወንድ ሴት? እ? እሺ እንዳትበልጣ።
አዎ እንዳትበልጣ እንዳትበልጠኝ።
እሺ ና የመናፍቅ መንፈስ።
ሰው ነው እኮ።
እሺ ምንም አትሰሙ። ሁላችሁም ትሄዳላችሁ። በልና በስላሴ ስም በልጥራ በስላሴ ስም።
ትዳሯንም እየበጠበጥ እሱ ላይ እኮ አለ እሱ ላይ።
የበጠበጥ ባለቤቷ ላይ።
የቤተሰቦቹ ዛር የቤተሰቦቹ ዛር።
አታስማማም ከባሏ ጋር?
አይ ይሄን ያህል አልረበሽኳትም፣ ግን እንዳትመጣ ወደዚህ እንዳትመጣ እረብሻታለሁ። አላግባባትም። እሱ ደግሞ እንዳይመጣ እዛ ታስሮ ቁጭ ብሎ።
እሱንም መብራን ትፍታው። እናንተ አሁን እናንተ ትሄዳላችሁ። በሉ ኑ፣ ምንም አትሰራም። ና እስከ ዛሬ እንዲያሰቃያት ይበቃል። በልሽ በስላሴ ስም በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ዑራኤል ስም ሁላችንም ለቀን እንሄዳለን።
በስላሴ ስም በመድኃኔዓለም በወላዲተ አምላክ በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ዑራኤል ሁላችን
በስላሴ ስልጣን ሲኦል ገብተን እንታሰራለን።
እንታሰራለን።
ቅዱስ ዑራኤል በዛሬው ዕለት
ቅዱስ ዑራኤል
ሲኦል ያውርደን።
ሲኦል ያውርደን።
ከእንግዲህ በኋላ በሚጥል በሽታ እየተመሰልኩ አልጥልም።
ከእንግዲህ በኋላ በሚጥል በሽታ እየተመሰልኩ
ወላዲት አምላክ እጅ እግሬን አስራ ሲኦል ታውርደኝ።
ወላዲት አምላክ
በል ሰባቴ ጩኸና ገንዝ እንሂድ። ቶሎ በል። አንድ፣ ቶሎ በል። ሁለት፣ ሶስት፣ በል ገንዝ እንሂድ። እንዲህ ነው እንግዲህ የኛ ህይወት ይኸውላችሁ። ሆስፒታል ስንሄድ ያው የሚጥል በሽታ ነው ይባላል። ለክፋቱ ደግሞ መድኃኒቱ በእድሜ ዘመን ነው የሚወሰደው። በቃ ዝም ብሎ ኪኒኑን እየቃም የባሰ አእምሯችን ደንዝዞ ፈዞ ቁጭ እንላለን። እንደዚህ አይነት ቦታ ግን ቢመጣ ህመማችን የትኛው እንደሆነ በቀላሉ ይታወቃል። መብራን የመጨረሻ ታክሲ።